السلام عليكم ورحمة الله وبركاته። ውድ ወገኖቼ እንዴት ናችሁ? ሰላም ናችሁ? الحمد لله رب العالمين። እንዴት ነው ረመዳን እናንተ ጋር? እኔ ጋር ጥሩ ነው። እንግዲህ ወገኖቼ ዛሬ ይዤ የቀረብኩት ከረመዳን ጋር በተያያዘ ያው ብዙ አይነት የምግብ አይነቶች፣ ብዙ አይነት ቅባትነት ያላቸው፣ ብዙ አይነት ዘይትነት ያላቸውን ምግብ ከመብላት ጋር ያልተፈለገ ውፍረት፣ ያልተፈለገ ቦርጭ፣ ቅባቶች፣ ያኔ ጮማ ነገር እንደዚህ ሰውነት ላይ እነዚህ ነገሮች ስለሚበዙ እነዚህን ካልተፈለገ ቦርጭና ካልተፈለገ ውፍረት ራስን ለመጠበቅ የሚረዱ ነገሮችን ነው ይዤላችሁ የቀረብኩት። እስከ ቪዲዮ መጨረሻ እንድትከታተሉኝ በአክብሮት እጠይቃለሁ። ሌላው ለመጀመሪያ ጊዜ ይህንን ቪዲዮ የሚታዩ subscribe በማድረግ ቤተሰብ ሁኑን። ቪዲዮ ካጀባችሁ like እያደረጋችሁ በ like አበረታቱን። ቪዲዮውን ደግሞ ለሌሎች እንዲደርሳቸው share አድርጉ። እንግዲህ በቀጥታ ወደ ቪዲዮ እገባለሁ ማለት ነው። እንግዲህ ወገኖቼ ያው ረመዳን ላይ ማሻአላህ ተባረከላ ማዱ ሰፊ ነው። الحمد لله رب العالمين እና ደስ ይላል። ስለዚህ እነዚህ ነገሮች ቅባትነት ይበዛቸዋል፣ ዘይትነት ብዙ ጊዜ ይበዛቸዋል። እነዚህ ጥብስ ጥብስ ነገሮች እነ ብስኩት፣ እነ ሳምቡሳ፣ የተለያዩ ነገሮች ያ ከመሆኑ አንጻር እነዚህ ብዙን ጊዜ ያኔ ጮማነት ውስጥ ላይ እነዚህ ዘይት ይጠራቀምና ቦርጭ ይፈጥራል። እንደገና ውፍረትን ያመጣል ማለት ነው። ከዚህ እንዴት መከላከል እንችላለን? እነዚህን አንደኛ ካለን ይህንን ነገር እንዴት አድርገን ማስወገድ እንችላለን? ሁለተኛ ነገር ደግሞ በእንደዚህ አይነት ነገሮች በቦርጭና በውፍረት እንትን እንዳንል እንዳንጎዳ እንዴት መከላከል አለብን ለሚሉ ነገሮች ነው መፍትሄ የሚሆኑ ሶስት አይነት ነገሮች ይዤ መጥቻለሁ። ኢንሻአላህ እንድትከታተሉኝ ያው እንደነገርኳችሁ የመጀመሪያው በመጀመሪያ ደረጃ ይሄኛው ከፊት ለፊታችሁ ይሄ በፎቶ የሚታዩት በአረብኛ ከርከዴ ይባላል። አረብ ሀገር ያላችሁ ለመግዛት ብትፈልጉ ከርከዴ ይባላል። በአረብኛ ያው ጽሁፉን እንግዲህ እንደዚህ እንደሚታነቡት ይነበባል። ይሄ ደም ግፊት ያለባቸው ሰዎች ይጠጡታል። ለነሱ በጣም አሪፍ ነው። ደማቸውን ተመጣጣኝ እንዲሆን በስቶ ከሆነ እንዲወርድ ያደርግላቸዋል። አሪፍ ነው። ብዙ አይነት ጥቅሞች አሉት። ስለዚህ የሱን አንድ ማንኪያ እናደርጋለን። ሎሚ ደግሞ እንደዚህ ጨምቀነው የሚከብደን ወይ ጨጓራ ያለበት ሰው ወይም እንትን ያኔ ብዙ ሰዎች ለሎሚ allergic የሆኑ ሰዎች እንደዚህ ወይ የሚከብዳቸው ሰዎች ካሉ ደግሞ ሎሚውን እንፈቀፍቀዋለን። እንደውም ጥሩ እንፈቅፍቀው ከቆዳውን ፍቅፍቅ እናደርገውና ውሃውን ሳንጨምር ቆዳውን ፈቅፍቀን እሱን አንድ ማንኪያ፣ ዝንጅብል ደግሞ አንድ ማንኪያ። ዝንጅብልም ከፈለግነ ጣዛጁን እንደዚህ እሱንም እንትን እንፈቀፍቀዋለን ወይም ደግሞ የተፈጨውን ማለት ነው ደረቁን። እነዚህን ሁሉንም አንዳንድ ማንኪያ አድርገን መቼ ነው የምናዘጋጀው? ቀብለል አፍጥር ማለትም ከአፍጥር በፊት ግማሽ ሰዓት በፊት እነዚህን አንድ ብርጭቆ ላይ እናደርጋቸውና እነዚህንም አንዳንድ ማንኪያ ሶስቱንም አንድ ብርጭቆ ውሃ ማነው አንድ ብርጭቆ ውስጥ እናደርጋቸውና ይቅርታ፣ በአንድ ብርጭቆ ላይ አድርገናቸው በላይ ላያቸው ውሃ እንጨምርበታለን። ምን ያህል ይሆናል? አንድ ብርጭቆ ነው የሚሆነው ማለት ነው። ስለዚህ እንደዛ አድርገን ከድነን እንተዋዋለን ከአፍጥር በፊት ግማሽ ሰዓት። ከዛ አፍጥር ሰዓት ስንደርስ ወይ ውሃ ነው የምንጠጣው ወይም ደግሞ ቴምር የምናገኝ ደግሞ ቴምር ነው፣ በቴምር ነው የምናፈጥረው። አረቡ ዓለም ያለን አልሐምዱሊላህ ቴምር ነው። ሀገርም ያለ የሚያገኝ ያገኛል፣ የማያገኝም ውሃ ያደርጋል ማለት ነው፣ በውሃ ያፈጥራል። ግን ሌሎች ምግቦችን ያ የተዘጋጀውን ሱፍራ ከመቅረባችን በፊት ቴምር ከሆነ አንድ ሶስት ፍሬ አንድ አምስት ፍሬ ቴምር እንበላለን። ይሄ የተለመደ ነው። ካልሆኑም ውሃ እንጠጣለን። ከዛ በኋላ እዛ የተዘጋጀው ማድ ውስጥ ራሳችን ከማስቀመጣችን በፊት ይህንን ያዘጋጀውን ውሃ እንጠጣዋለን። ይሄ ዘይቱም ሆነ ጮማነት ካለ ያስወግድልናል። እንደገና ዘይትነቱን እንዳይከማች ሰውነታችን ላይ ያደርገዋል ማለት ነው። እንደገና ደግሞ በጣም ያኔ ሰፋ አድርገን እንዳንበላ ያደርገናል።
መብላት ያለብን ያህል እንበላለን። ማለትም በጣም ብዙ እንድንበላ አያደርገንም፣ ብዙ አንበላም። አንደኛው መንገድ ይሄ ነው ማለት ነው። አንደኛው የመጠጥ አይነት ይሄ ነው። በሁለተኛው የመጠጥ አይነት ደግሞ ይሄንን ደግሞ መቼ ነው የምንጠጣው? ከአፍጥርና ማን ነው ከስሁር፣ ያኔ ከአፍጥር በኋላ ወይም ከስሁር በፊት የምንጠጣው ነው። ስሁር ከመድረሱ በፊት እሱንም የምንጠጣው ነገር ነው። ወይም ስሁር ለመብላት ግማሽ ሰዓት ሲቀረን ወይም አንድ ሰዓት ሲቀረን እንደዛ የምንጠጣው ነው። ይሄ ደግሞ ይሄ ግማሽ ሎሚ፣ ሎሚ ግማሿን፣ አንድ ማንኪያ ማር፣ ንጹህ ማር፣ አንድ ማንኪያ ንጹህ ማር፣ እነዚህን ሁለቱን ነገሮች እንትን እናደርጋቸዋለን። አንድ ማንኪያ ማር፣ ግማሽ ሎሚ አድርገናቸው በደንብ አድርገን እናዋሂደውና እነሱን ያኔ ከስሁር በፊት፣ ከስሁር ከግማሽ ሰዓት በፊት ወይም ከአንድ ሰዓት በፊት እነዚህን እንጠጣለን ማለት ነው። ሎሚው እንዳይበዛ ግማሽ ሎሚ ነው ያልኩት እኔ፣ ግማሽ ሎሚ። አሁን ምግብ ስለበላን ሎሚው እንትን አይለንም። ግማሽ ሎሚ፣ አንድ ማንኪያ ማር አድርገን አዋህደነው እሱን እንጠጣለን ማለት ነው። ውሃም ከፈለግን ብንጨምርበት ችግር የለውም። ውሃ ከሆነ የምንጨምረው ለብ ያለ ውሃ ማለት ሞቅ ያለ ውሃ አድርገንበት ከስሁር በፊት ከግማሽ፣ ያኔ ስሁር ለመብላት ግማሽ ሰዓት ሲቀረን ወይም አንድ ሰዓት ሲቀረን ይሄንን እንጠጣው ማለት ነው። ይሄም በቃ ምንም አይነት ጮማ ሰውነታችን ላይ እንዲቀመጥ አይሰጥም። እንደገና ሰውነታችን ላይ ደግሞ ጮማ ካለ ያስወግድልናል ማለት ነው። እንግዲህ ሁለት አይነት ነገሮችን አይተናል። ከአፍጥር በፊትና ከስሁር በፊት የምንጠጣውን ነገር አይተናል ማለት ነው። እንግዲህ አሁን የመጨረሻውና ወደ ሶስተኛው ስንሄድ አሁንም አንድ ሎሚ፣ ከሙን፣ ከሙን ሁላችንም እናውቃለን። ከሙን የተወቀጠው አይደለም፣ ያልተወቀጠ ከሙን በትልቁ ማንኪያ አይደለም። ከሙን ማብዛት የለባችሁም። ከሙን ጥሩ ነው። በጣም ብዙ በጣም በጣም ሰፊ የሆነ ፋይዳ አለው። ግን ሁሉ ነገር መብዛት የለበትም። እኔ በትልቁ ማንኪያ አልላችሁም፣ በትንሿ ማንኪያ፣ በስኳር ማንኪያ ማለት ነው። የማን ነው በሻይ ማንኪያ በምንለው በትንሿ ማንኪያ አንድ ማንኪያ ከሙን፣ ግማሽ ማንኪያ ደግሞ ግርፋ፣ ግማሽ ማንኪያ ይሄ በትልቁ የትልቁን ግማሽ ማንኪያ ግርፋ፣ እሱንም በትንሿ ማንኪያ ብታረጉት ይሻላል። ወይም ግማሽ ማንኪያን ብታረጉት ችግር የለውም። ግማሽ ማንኪያ ግርፋ ወይም ቀረፋ ማለት ነው። ግርፋ በአረቡ ዓለም ነው ግርፋ የሚባለው። ቀረፋ፣ የሻይ ማንኪያ ከሙን፣ አንድ ሎሚ። ሎሚውን እንደዚህ ነው የምንቆራርጠው። ሎሚውን እንደዚህ ነው እንጂ የምንቆራርጠው አንጨምቀውም። እንደዚህ ሎሚውን ቆራርጠነው ከሙኑንም ያው ለቅመን ቆሻሻ ካለው ለቅመን ግማሽ ማንኪያውንም ግርፋ ወይም ቀረፋውንም የተፈጨውን ቀረፋው የተፈጨውን አድርገን በብርጭቆ ወይም በብርጭቆ አይደለም፣ ይሄንን በጆክ ነገር ነው የምናደርገው። በጆክ ይሄ አሁን ለአንድ ሰው ነው የምናገረው። ለሁለት ሰው ለሶስት ሰው ከሆነ ደግሞ ምን ያህል ይበቃል እናንተ ታውቃላችሁ። አሁን ለአንድ ሰው የምናዘጋጀውን ነው የምነግራችሁ። አንዱም ሎሚ ግማሽ ማንኪያውም ቀረፋ ወይም ግርፋ፣ አንድ የሻይ ማንኪያ ከሙንም የምላችሁ ይሄ ለአንድ ሰው የምናዘጋጀው ነው። ለሁለት ሰው ከሆነ ደግሞ የዚህን ሁለት ይሆናል ማለት ነው። ለሶስት ሰው ከሆነ የዚህን ሶስት ይሆናል ማለት ነው። ስለዚህ ይሄንን በጆክ ነገር እናደርገውና የፈላ ውሃ በላይ ላዩ እናደርግበታለን። የፈላ ውሃ በላይ ላዩ እናደርግበትና በቃ እንዲቀዘቅዝ እንተዋለን። ይሄንን ግን ሁል ጊዜ ነው የምንጠጣው። ሁል ጊዜ ማለት ምን ማለት ነው? ልክ ስናፈጥረው ውሃ ባስፈለገን ቁጥር በውሃ ፋንታ ነው ይሄንን የምንጠጣው። ለውሃ ፋንታ ይሄንን እንጠጣዋለን። ለምን አሁን የተለያዩ ነገሮችን አሲር ምናምን እናደርጋለን አይደለም? እንግዲህ ይሄንን ስናፈጥረ አሲሩን ምኑን ወተቱን አልሐምዱሊላህ ረብል ዓለሚን አላህ የረዘቀንን ሁሉ እንበላለን፣ እንጠጣለን። ከመብላታችን በፊት ምን ማድረግ እንዳለብን ነግሬያችኋለሁ።
ከስሁር በፊት ደግሞ ስሁር ከመብላታችን በፊት ምን እንደምናደርግ ነግሬያቸዋለሁ። ይሄ ደግሞ ሁሉን ጊዜ እንግዲህ ካፈጠርነ በኋላ ውሃ በጠማን ቁጥር ይሄኛውን እንጠጣለን ማለት ነው። አሁን የነገርኳችሁን ይሄንን አዘጋጅተን እንተወውና እሱን እንጠጣለን። እንግዲህ በቃ ሰውነታችን ወፍራም እንኳን ከነበርን በጣም በጣም ብዙ ነው የምንቀንሰው። እውነቴን ነው የምላችሁ። ስለዚህ እንግዲህ እነዚህን ነገሮች እንደዚህ እያደረግን ሰውነታችንንም ያልተፈለገ ውፍረት ለብዙ በሽታ ያጋልጣል። እንደፈለግን መንቀሳቀስ አንችልም። ቦርጩም ደግሞ ጥሩ አይደለም። ብዙ ቅባቶችም ሰውነታችን ላይ መሰብሰብ የለበትም። ብዙውን ጊዜ ድሮ ያኔ ድሮ አያቶቻችን አባቶቻችን ቅቤ መብላት ብቻ ሳይሆን ቅቤ ባፍንጫቸው እየተሰጣቸው ቅቤ እያጠጡ ነበር ያሳደጓቸው። አሁን ግን እኛ ያው ዘይቱም ብዙም ያኔ ጤነኛ አይደለም። ይሄ እነዚህ ነገሮች ቅባቶች፣ ጮማ ነገር፣ ዘይት ነገር ሰውነታችን ላይ ተሰባስቦ ወይም ተከማችቶ ለጤንነታችን ጥሩ ስላልሆነ እነዚህን ነገሮች በዚህ መልኩ እያስወገድን እንግዲህ ረመዳናችንን እንጾማለን ማለት ነው። እና ለዛሬ ያው ይዤላችሁ የቀረብኩት ይህንን ይመስላል። ቅድም እንደነገርኳችሁ ደግሞ ቪዲዮ ካጀባችሁ like ማድረጋችሁን አትርሱ። Subscribe ም እያደረጋችሁን ቪዲዮ ደግሞ ከተመቻችሁ ከወደዳችሁት፣ በእርግጥ ቪዲዮን ለሌላ ሰው share አድርጉት፣ ሌሎቹም እንዲደርሳቸውና እንዲጠቀሙበት። እንግዲህ ለዛሬ በዚሁ አበቃለሁ። እስከ መጨረሻው ቪዲዮን ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳብ ካላችሁ፣ ግልጽ ያልሆነላችሁ ነገር ካለ comment ላይ አስቀምጡት፣ እዛ ገብቼ እመልስላችኋለሁ። ሌላ ቪዲዮ ይዤላችሁ በሚቀጥለው ቪዲዮ ቁጥር 2ቱን የፀጉር ማለስለሻ ይዤላችሁ ነው የምቀርበውና ቁጥር አንዱን የቪዲዮ ማለስለ ማን ነው ቁጥር አንዱን የፀጉር ማለስለሻ የላያችሁ እንግዲህ ከዚህ ቪዲዮ በታች አድርገዋለሁና እዛ ገብታችሁ ማየት ትችላላችሁ። ለዛሬው በዚሁ እያበቃው ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።